በሀገራችን የሚገኙ አነስተኛና መካከለኛ ኢንዱስትሪዎች አቅማቸውን በማሳደግ ለብዙዎች የስራ እድል ከመፍጠር አልፈው ወደ ውጭ በሚልኳቸው ምርቶች አማካኝነት የውጭ ምንዛሪ ገቢ እያስገኙ ይገኛሉ። ሆኖም ከሀገር ውስጥ አልፈው በውጭ ገበያ ተወዳዳሪ ለመሆን የምርቶች ደረጃ ለመውጣት ፈተና እንደሆነባቸው አዲስ ሚዲያ ኔትወርክ ያነጋገራቸው አምራቾች ገልጸዋል።
ሶስት አራት ሀገራት እንልካለን። በዋናነት አውሮፓ ሀገሮች በጣም ይፈልጋሉ መውሰድ፣ ግን ወደ ደረጃ እንትን ለመግባት በጣም አዳጋች ሆነብን።
አሁን አሜሪካና ካናዳ ነው እኛ እየላክን ያለ ነው። እሱ ችግር የለብንም። ምንም አይነት እንትን ስታንዳርድ አያወጡልሽም እቃሽን ለመቀበል። ወደ አውሮፓ ሰፊ ገበያ አለ እንደምንሰማው፣ ግን የኛ ምርት ደግሞ ወደዛ ለማስገባት ድፍረቱ የለንም። ምርቱ ሌላ ችግር ኖሮበት ሳይሆን አንደኛ ደረጃ መውጣት አለበት ወደዛ ለመላክ።
ምርት በሚመረትበት ስፍራ ከጥንቃቄ ጉድለት የተነሳ እንደሚበላሽ የነገሩን አምራቾቹ ይህም የምርት ጥራት ላይ ከፍተኛ ተጽዕኖ እያሳደረ ነው ብለዋል።
በተለይ በርበሬ እሱም በጣም እየተቸገርን ነው። ምክንያቱም ከገበሬው እዚህ መጥቶ መርካቶ ሲገባ በውሃ ነው እንትን የሚሉት፣ እዚህ መጥቶ ደግሞ ሻጋታ ይፈጥርብሻል። ይሄ ነገር ንጹህ ነገር ለማግኘት ትቸገሪያለሽ።
ለምሳሌ አሁን በርበሬ አፍላቶክሲን አስመርምሮ ለመላክ ለኛ በጣም ትልቅ ችግር ነበር። በግል ስታስመረምሪ እንትን ብዙ effectively ውጤት አታመጭም። Plus አሁን ከዚህ ከህንድ ከቻይና የሚመጡ በርበሬዎች ያን ያህል ዘመን 2 ወር 3 ወር ታሽጎ መጥቶ ምንም ሳይሆን ታይዋለሽ። እዚህ ካላባ ወይም ከጸደሌ ከማረቆ አስጭነሽ ስታመጪ ችግር ያለበት በርበሬ ነው የምታገኘው። ሻግቶ ታገኛለሽ፣ እርጥብ ነክቶ ታገኛለሽ። ያን ሁሉ process አልፈን አጥርተን ምናምን ነው።
የኢትዮጵያ ኢንተርፕራይዝ ልማት በበኩሉ በተለይ የባልትና ውጤቶች ወደ ውጭ ገበያ ዘልቀው መግባት እንዲችሉ ለስድስት አይነት ምርቶች ደረጃ መውጣቱን የገበያና ኢንዱስትሪ ትስስር ዳይሬክተሩ አቶ አስናቀ ሽብሩ ተናግረዋል።
ሽሮ አለ፣ በርበሬ፣ ቆሎ፣ በሶ፣ ጠጅና አረቄ፣ እነዚህ የ agro processing ምርቶች በዘንድሮ ዓመት ደረጃ ወጥቶላቸዋል። More ብዙ ጊዜ ሲጠየቅ የነበረው ወደ ውጭም ሲጠየቅ ሲላክ ደረጃ ጥያቄዎች ሲነሱ ነበሩና ስለዚህ በዘንድሮ ዓመት እነዚህ ችግሮች ተፈተዋል።
አምራቾቹ የአውሮፓን የምርት ጥራት መለኪያ መስፈርት አሟልተው ምርቶቻቸውን መላክ እንዲችሉ የአፍላቶክሲን ንጥረ ነገር ከሚመረምሩ የውጭ ድርጅቶች ጋር በጋራ እየሰራንም ነው ብለዋል አቶ አስናቀ።
ከዚህ ከአፍላቶክሲን ጋር ተያይዞ የሚነሱ ጥያቄዎችን ብሌስ የሚባል እዚህ ለገጣፎ አካባቢ የተቋቋመ አንድ ድርጅት አለ። የእሱ certification ማግኘት የግድ ይላል እና ከነሱ ጋራም የመስራት፣ እነሱም መጥቶ እዚህ እንዴት ኢንተርፕራይዞቻችን ተጠቃሚ እንዲሆኑ የማሳተፍና ከኢንዱስትሪዎች ጋር የማገናኘት ስራዎች እየተሰራ ሲሰራም ቆይቷል ማለት ነው።
ደረጃ የወጣላቸው ምርቶች ወደ ኢትዮጵያ የተስማሚነትና ምዘና ድርጅት ናሙናቸው ተወስዶ በተቀመጠላቸው የጊዜ ገደብ መስፈርቱን ማሟላት አለማሟላታቸው እንደሚረጋገጥም ጠቅሰዋል።